እንደምን ውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። 80% የሚሆነው የአማራ ክልል በፋኖ ኃይሎች ቁጥጥር ስር እንደሚገኝ ተሰማ። ይህን የተናገሩት እስክንድር ነጋ ናቸው። እስክንድር ነጋ ከመንግስት ጋር ሊደራደር ነው ስለመባሉ በዓለም አቀፍ ሚዲያ ምላሽ ሰጥቷል። እስክንድር ፋኖ ወደ አንድነት እየመጣ ነው ሲልም ተደምጧል። ዝርዝሩን ይዘኗል። በአዲስ አበባ የሚገኘው የኤርትራ ኤምባሲ በቋሚነት ተዘግቷል ስለመባሉ የአስመራው መንግስት ምላሽ ሰጠ። በአዲስ አበባ የሚገኘው የኤርትራ ኤምባሲ ከሰሞኑ በቋሚነት ተዘግቷል የሚል መረጃ የሁለቱም አገራት ተጽዕኖ ፈጣሪ ግለሰቦችን ጨምሮ ሲያዘዋውሩት ነበር። በጉዳዩ ላይ የኢሳያስ አገዛዝ ምላሽ ሰጥቷል። እንመለስበታለን። በወልቃይት የገባው ግዙፍ የጦር መሳሪያ እያነጋገረ ነው የሚገኘው። የጦር መሳሪያው የገባው ደግሞ ህወሓት በርካታ ንጹሐንን በጨፈጨፈበት ማይካድራ ነው። ይህ በእንዲህ እንዳለ የራያ አላማጣ ህዝብ ህወሓትን መቃወሙንና የፌዴራል መንግስቱን ማሳሰቡን ቀጥሏል። በትናንትናው ዕለትም መሬት አንቀጥቅጥ ሰላማዊ ሰልፍ በራያ ተደርጓል። እንመለስበታለን። ከባህር ማዶ ደግሞ የሁቲ አማጽያን የሚሳኤል ጥቃት የአሜሪካ ወታደሩን ክፉኛ አቁስሏል። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ከ80% በላይ የአማራ ክልል በፋኖ ኃይሎች ቁጥጥር ስር እንደሚገኝ ተሰማ። ይህን የተናገሩት አቶ እስክንድር ነጋ ናቸው። እስክንድር ከመንግስት ጋር ሊደራደር ነው ስለመባሉ በዓለም አቀፍ መገናኛ ብዙሃን ምላሽ ሰጥቷል። የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆነ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ውሳኔ አልተደረሰም ብለዋል። እስክንድር ከቢቢሲ Focus on Africa ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይት ገና ከውሳኔ አልደረስንም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ የሚሉት እስክንድር እያንዳንዱ ቡድን ራሱን የቻለ ነው ያሉም ሲሆን በክልሉ እየተንቀሳቀሱ ያሉ የፋኖ ቡድኖችን ለማዋሃድ ጥረት ላይ ነን ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል ሲሉ ተደምጧል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ያሉ ሲሆን በአፍሪካ ያለውን ተሞክሮ በማንሳትም ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናልም በማለት አክለዋል። ለእኛ ጦርነት የመጨረሻው አማራጭ ነው በማለት ለቢቢሲ የሚናገሩት እስክንድር ብዙዎችን በመግደልና በማፈናቀል ይህን ጦርነት የጀመረው መንግስት ነው በማለትም ከሷል። እስክንድር ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮን የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ብሏል። የፌዴራሉ መንግስት እየተዋጋቸው ናቸው ከሚላቸው ታጣቂዎች ጋር አብሮ እየሰራ ነው በማለት እስክንድርም ከሷል። በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ህዝብ ላይ የሚፈጸመው ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለትም የትጥቅ ትግሉን ለምን አማራጭ እንደወሰዱትም ገልጿል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ ክልል አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉም ሲሆን የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ላይ ነው ብለዋል። በክልሉ ከፍተኛ የሰብአዊ ቀውስ መኖሩን ያስታወሰው እስክንድር የፋኖ ታጣቂዎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲል ተደምጧል። የአማራ ክልል ግጭት ከተቀሰቀሰ በኋላ በክልሉ መንግስትና በታጣቂ ኃይሎች የሚፈጸሙ የመብት ጥሰቶች በርካታ መሆናቸው ሲነገር ነበር። ዓለም አቀፉ የመብት ተሟጋች ሂውማን ራይትስ ዋች በአማራ ክልል እየተፈጸመ ነው ያለውን የሰብአዊ መብት ጥሰት በገለልተኛ ወገን እንዲጣራ ለተመድ ጥያቄ ማቅረቡም አይዘነጋም። እስክንድር ነጋም የሰብአዊ መብት ተሟጋቹን ጥያቄ በአዎንታዊ መልኩ እንደሚቀበሉት ገልጸው በገለልተኛ ቡድን የሚደረግ ምርመራን እደግፋለሁም ብለዋል። በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገድለዋል። ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስት መሻሻል ይኖርበታል ሲል እስክንድር ተናግሯል። በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል ክልሉ ለ10 ወራት ያህል በአስቸኳይ ጊዜ አዋጅ ስር እንዲቆይ ሆኗል። በተለያዩ የክልሉ አካባቢዎች በተለያዩ መሪዎች ስር የሚንቀሳቀሱ የፋኖ ቡድኖች እንዳሉ የሚገለጽ ሲሆን እስክንድርም የአንዱ ቡድን መሪ ናቸው።
የኤርትራው መንግስት የአዲስ አበባ ኤምባሲውን በቋሚነት ዘግቷል ስለመባሉ መልስ ሰጠ። አዲስ አበባ የሚገኘው የኤርትራ ኤምባሲ በኢትዮጵያ በቋሚነት ተዘግቷል የሚለው መረጃ በስፋት የተሰራጨው ጎግል ላይ የኤምባሲውን አድራሻ በቋሚነት እንደተዘጋ የሚጠቁም መረጃ በመቅረቡ ነው። ጉግል ማፕ የኤምባሲው አድራሻ በቋሚነት እንደተዘጋ መረጃ መቅረቡና በሁለቱ ሀገራት መካከል የተፈጠረው የግንኙነት መሻከር ጉዳዩን አጡዞታል። መረጃው ለቀናት በስፋት ከተሰራጨ በኋላ የኤርትራ ኤምባሲ ለጉዳዩ በሰጠው ይፋዊ ምላሽ ኤምባሲው አለመዘጋቱን ይፋ አድርጓል። የኤምባሲው በጉዳዩ ላይ በይፋ ፌስቡክና ኤክስ ገጹ ላይ ባሰራጨው መረጃም የአዲስ አበባ መቀመጫውን አለመዝጋቱንና መደበኛ ስራውን መቀጠሉንም አረጋግጧል። ኤምባሲው ሙሉ በሙሉ ተዘግቷል ለሚለው መረጃ መሰራጨት ጉግል ማፕን ተጠያቂ ያደረገው የኢሳያስ ያደረገው ኤምባሲውን በቋሚነት ተዘግቷል የሚለው መረጃ በቅርቡ ጎግል ላይ የተቀየረ ነው ብሏል። በኢትዮጵያ ኤርትራ ኤምባሲ በቋሚነት ተዘግቷል በሚል የኤምባሲውን የጎግል profile ካለ አግባብ ቀይሯል የተባለው ጉግል ማፕ ስህተቱን እንዲያስተካክልም በኤምባሲው ማሳሰቢያ ተሰጥቶታል። ማስተካከያው ኤምባሲውን በአሁኑ ወቅት በአዲስ አበባ መቀመጫውን አድርጎ ስራውን እየሰራ እንደሆነ በሚያመላክት ሁኔታ እንዲስተካከልለት የጎግል አፍሪካ ቅርንጫፍንም ጠይቋል። ኤርትራ በኢትዮጵያ ኤምባሲዋን በይፋ የከፈተችው በጠቅላይ ሚኒስትር ዶክተር አብይ አህመድና በፕሬዚዳንት ኢሳያስ አፈወርቂ ግንኙነት መታደስ በኋላ ነበር። በአሁኑ ወቅት በአስመራ የሚገኘው የኢትዮጵያ ኤምባሲ የሚሆን በአዲስ አበባ የሚገኘው የኤርትራ ኤምባሲ የሚመሩት በጉዳይ አስፈጻሚ ነው። ሁለቱም ሀገራት የኤምባሲያቸውን አምባሳደር አንስተው በጉዳይ አስፈጻሚ ደረጃ የሻከረው ግንኙነታቸውን በስምም ቢሆን እያስቀጠሉ ነው። ወደ ወልቃይት ገባ የተባለው የጦር መሳሪያ እያነጋገረ ነው የሚገኘው። ይህ በእንዲህ እንዳለ የራያ አላማጣ ህዝብ ህወሓትን መቃወሙንና የፌዴራል መንግስቱን ማሳሰቡን ቀጥሏል። በትላንትናው ዕለትም በራያ አላማጣ መሬት አንቀጥቅጥ ሰላማዊ ሰልፍ ተደርጓል። ወደ ወልቃይት ገባ የተባለው የጦር መሳሪያ የተያዘው ማይካድራ ላይ ነው። ህወሓት ከፍቶት በነበረው ጦርነት በሳምሪዎች ንጹሃን ከተጨፈጨፉት ማይካድራ መነሻውን ያደረገ ህገወጥ የጦር መሳሪያ በቁጥጥር ስር መዋሉ እየተሰማ ነው። መነሻውን ማይካድራ መዳረሻውን ደግሞ ሳንጃ በሚባል ስፍራ ያደረገ አንድ የቤት ተሽከርካሪ አውቶሞቢል ውስጥ በድብቅና በስውር ሶስት ብሬኖች፣ አንድ ክላሽንኮቭ መሳሪያ ለማጓጓዝ የሞከሩ አዘዋዋሪዎች ገና ከጅምሩ የንስር አይን ባላቸው ሰላዮች ክትትል ስር ስለነበሩ ለጸጥታ አካላት በተሰጠ ጥቆማ ተይዟል ነው የተባለው። በጸጥታ አካላት እጅ የወደቁትና በቁጥጥር ስር የዋሉት ሁለት ህገወጥ አዘዋዋሪዎቹ ደብቀው ለማስተላለፍ ከሞከሯቸው መሳሪያዎች ጋር መሆኑንም መረጃዎች እያመላከቱ ነው የሚገኘው። ይህ በእንዲህ እንዳለ የራያው አመፅ ተቀጣጥሏል። ባለፈው ሳምንት አንድ ወጣት አላማጣ ከተማ ላይ መገደሉን ተከትሎ የከተማው ህዝብ ግልብጥ ብሎ አደባባይ ወጥቶ ነበር። ትላንት ደግሞ በአላማጣ ወረዳ ዋጃና ጥሙጋ ነዋሪዎች በተመሳሳይ አደባባይ ወጥተው ከህወሓት እስከ ፌዴራል መንግስት ሲያሳስቡ ተደምጠዋል። ራያ አላማጣ ወረዳ የዋጃና ጥሙጋ ነዋሪዎች በትላንትናው ዕለት ህወሓትን የሚቃወምና የፌዴራል መንግስቱን የሚያሳስብ ህዝባዊ ሰልፍ አድርጓል። ነዋሪዎቹ የህወሓት ኃይሎች እያደረሱት ያለውን ግፍና በደልን በሰላማዊ ሰልፍ አውግዘዋል። በህዝባዊ ሰላማዊ ሰልፉ የተለያዩ መልእክቶችን ይዘው የወጡት የአካባቢው ነዋሪዎች እየደረሰ ያለው የማንነት ወረራና ትንኮሳ በአፋጣኝ ይቁምም ብለዋል። ሰላማዊ ሰልፈኞቹ የህወሓት ታጣቂዎች የራያን ምድር በአስቸኳይ ለቀው ይውጡና የፌዴራል መንግስቱም ያለምንም ቅድመ ሁኔታ ህግ ያስከብር ሲሉ ጠይቀዋል። በሰላማዊ ሰልፉ ከተሰሙት መልእክቶች መካከል የህወሓት ኃይል የራያን መሬት በአስቸኳይ ለቆ ይውጣ፣ የራያ ህዝብ የማንነት ጥያቄ በአገር አፍራሾች አይቀለበስም፣ እኛ ራያዎች ወሎዬ አማራዎች ነን የሚሉ መፈክሮች ይጠቀሳሉ። በፌዴራል መንግስቱ ላይ ባሰሙት መፈክርና የፌዴራል መንግስት ለራያ ህዝብ የማንነት ህጋዊ ጥያቄ አስቸኳይ ምላሽ ይስጥና የፌዴራል መንግስት ያለምንም ቅድመ ሁኔታ ህግ ያስከብርልን የሚሉ ማሳሰቢያዎችም ታክለዋል። በመጨረሻ የሁቲ አማጽያን የሚሳኤል ጥቃት የአሜሪካ ወታደሮችን አቆሰለ። በኤደን ባህረ ሰላጤ ስትንቀሳቀስ የነበረች የጭነት መርከብ በየመን የሁቲዎች አማጽያን በተተኮሰ ሁለት የክሩዝ ሚሳኤሎች ተመታ። አንድ መርከበኛ ክፉኛ ቆስሏል። የተጎዳው መርከበኛ ለሕክምና ወደ ሌላ መርከብ በሄሊኮፕተር ተወስዷል ሲል የአሜሪካ ማዕከላዊ እዝ ሴንትኮም ዘግቧል። ኤምቪ ቨርቬና የተሰኘችው መርከብ ሰራተኞች በመርከቧ ላይ የተነሳውን እሳት ለመቆጣጠር እየተረባረቡ ነበርም ተብሏል። የዩክሬን ንብረት የሆነችው መርከብ በፖላንድ እንደምትተዳደርም ነው መረጃዎች እያመላከቱ ያሉት። ሴንትኮም አክሎም ባለፉት 24 ሰዓታት ውስጥ በቀይ ባህር ላይ ሁለት የሁቲ ጀልባዎች፣ አንድ መርከብና አንድ ሰው አልባ አውሮፕላን ማውደሙንም ገልጿል። እነዚህ በአካባቢው ላሉ የአሜሪካ ለጥምር ኃይሎችና ለንግድ መርከቦች ስጋት እንደሚደቅኑ ታምኗል ሲልም ነው ሴንትኮም በመግለጫው ያተተው። ሁቲዎች ባለፉት 24 ሰዓት ውስጥ ኤምቪ ቨርቬናን ጨምሮ በሶስት መርከቦች ላይ ጥቃት ማድረሳቸውም ተነግሯል። ጥቃቱን የሰነዘሩት በጋዛ ሰርጥ በወገኖቻችን ላይ ለተፈጸመ ወንጀልና አሜሪካና ብሪታንያ በእኛ ላይ ላደረሱት ጥቃት የአጸፋ የአጸፋ ምላሽ ለመስጠት ነው ብለዋል አማጺዎቹ። በኢራን የሚደገፈው ቡድን ከአንድ ቀን በፊት ቀይ ባህር ላይ የግሪክ ንብረት የሆነች መርከብን ኢላማ አድርጎ በውሃ መጥለቅለቋ ተገልጾ ነበር። ታጣቂው የሁቲ ቡድን ራሱን በኢራን የሚመራ የእስራኤል፣ የአሜሪካና የሰፊው ምዕራባውያን የተቃዋሚ አካል አድርጎ ነው የሚመለከተው። ከህዳር ወር ጀምሮ አማጺ ቡድኑ ከእስራኤል ጋር ግንኙነት አላቸው ያላቸው መርከቦች ላይ በቀይ ባህርና በኤደን ባህረ ሰላጤ ጥቃት እየፈጸመ ሲሆን ድርጊቱ በጋዛ የሚገኙትን ፍልስጤማውያንን ለመደገፍ ነው። አሜሪካና እንግሊዝ በበኩላቸው በየመን ውስጥ ባሉ የሁቲ ኢላማዎች ላይ ተከታታይ ጥቃቶችን አደርሰዋል። ይህም ታጣቂ ቡድኑ ከሁለቱ ሀገራት ጋር ግንኙነት አላቸው ብለው ባመኑባቸው መርከቦች ላይ የአጸፋ እርምጃ እንዲወስዱ አድርጓል። ሁቲዎች በጋዛ የሚገኙ ፍልስጤማውያንን ወክለው እንደሚንቀሳቀሱ ቢናገሩም በጋዛ ካለው ግጭት ጋር ምንም ግንኙነት በሌላቸው የሶስተኛ አገር ዜጎችን ኢላማ በማድረግ ሕይወታቸውን ለአደጋ እያጋለጡ ነው ሲል የአሜሪካው ሴንትኮም ተናግሯል። አማጺዎቹ በቀይ ባህር በኩል በሚንቀሳቀሱ የንግድ መርከቦች ላይ ያደረሱት ጥቃት ተከትሎ ብዙ መርከቦች የጉዞ አቅጣጫ እንዲቀይሩም አድርጓቸዋል። ረቡዕ ዕለት ሁቲዎች በቀይ ባህር ሰው አልባ አውሮፕላኖችን በመጠቀም ቱቶር የተባለች የላይቤሪያን መርከብ ቢያጠቁም በሰው ሕይወት ላይ ግን ጉዳት አላደረሱም ነው የተባለው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለት አሉ።